ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት ቆይታችን ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ለተወካዮች ምክር ቤት ማብራሪያ እንደሚሰጡ፣ አዲሱ አሳፋሪው ከህወሓት ጋር የሚደረግ የንግድ ልውውጥ በአጎራባች ክልሎች፣ ግብፅን የሚያበሳጫት ከዚህ ሁሉ ቁጭቷ ጀርባ ያለው ነገርስ ምንድን ነው? በዚህ ሰዓት የሰበር ቆይታችን እንመለከተዋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በሕዝብ ተወካዮች ምክር ቤት በመገኘት በወቅታዊ ሀገራዊ ጉዳዮች ላይ ከተወካዮች ምክር ቤት ለሚነሳላቸው ጥያቄዎችና አስተያየቶች ማብራሪያና ምላሽ እንደሚሰጡ ምክር ቤቱ አስታውቋል። ጠቅላይ ሚኒስትሩ የሚሰጡትን ማብራሪያና ምላሽም ሁሉም የህብረተሰብ ክፍሎች በቀጥታ እንዲከታተሉ ምክር ቤቱ ጋብዟል። ከትግራይ ክልል ከሚዋሰኑ አንዳንድ አካባቢዎች በአንዳንድ ባንዳዎች አማካኝነት ከህወሓት ጋር አሳፋሪ የንግድ ልውውጥ እየተደረገ መሆኑ እየተሰማ ነው። ጋዜጠኛ ስሌማን አባይ ጉዳዩን እንዲህ ሲል ያጋልጠዋል። ይህን ጉድ ስሙልኝ። ነዳጅ ለህወሓት መሸጥ ሰሞንኛው አሳፋሪ ቢዝነስ ሆኖላቸዋል። አንዳንድ ነጋዴዎች ከበርበሬና እህል ጋር ነዳጅ በድብቅ ለህወሓት ማድረስና መሸጥ ጀምረዋል። አንዱ ነጋዴ በአፋር በኩል ሲያቀብል ለሁለተኛ ጊዜ እንደተያዘበት ሰማው። ሌላው የሞባይል ባትሪ ቻርጅ አድርጎ ለጁንታው ማቀበል ነው። እንዲህ ያለ ወራዳ ቢዝነስ የሰሞኑ ግርምት ሆኖብኛል ሲል ነው ስሌማን የአባይ ልጅ ጉዳዩን የሚያጋልጠው። ውድ የሐሳብ ሜዳ ታዳሚዎቻችን፣ እንዲህ ያለው አሳፋሪ ድርጊት እንግዲህ ላለንበት ትግል እጅግ ትልቅ ጠንቅ እንደሆነ የምታውቁትና ባለፉት ጊዜያትም ህወሓት ረጅም ርቀቶችን ተጉዞ ወደ መሀል ሀገር እንዲመጣ ካገዙት የሳቦታጅና የባንዳነት ድርጊቶች ውስጥ እንዳንዱ የሚቆጠር ነው። የግብፅ የብስጭት ምክንያት ምንድን ነው? በአጽናፉ ዓለም ውስጥ የራሳቸውን ምህዋር ተከትለው በፀሐይ ዙሪያ ከሚዞሩ ከ9 በላይ ፕላኔቶች መካከል ሕይወት ላላቸው ፍጥረታት ለኑሮ ምቹ እንድትሆን ተደርጋ በልዕለ ኃያሉ ዲዛይነር የተመነደሰችው የእኛዋ ፕላኔት ምድር ናት። ታዲያ የሕይወት ማህደር ትሆን ዘንድ ከሁሉም ተመርጣ በልዩ ሁኔታ ዲዛይን የተደረገችው እናት ፕላኔታችን ምድር በአብዛኛው የተሰራችው ከውሃ ነው። ማለትም የብስ የምንለው ውሃ የሌለበት ደረቁ ክፍሏ ሩብ ብቻ ሲሆን 3/4 አካሏ በውሃ የተሸፈነ ነው። ይህ እንግዲህ እንዲሁ በዘፈቀደ የሆነ አይደለም። አብዛኛው የምድር ክፍል ውሃ መሆኑ እንደራሱ እንደ ዲዛይነሩ ጥበብ ከፍ ያለ የገዘፈ ሚስጥር የተሰደረበት እንጂ። ምክንያቱም በምድሪቷ ላይ የሚኖር ሕይወት ያለው ፍጥረት ሁሉ የሚኖረው ውሃን የህልውና ዋስትና አድርጎ ነውና። ሰውም ሆነ እንስሳ በሕይወት ለመኖር በዋነኛነት ሁለት ነገሮችን የግዴታ ይፈልጋል። የሚተነፍሰው አየርና የሚመገበው ምግብ ይፈልጋል። ለሰው ልጆችና ለእንስሳት በሕይወት መኖር የግድ አስፈላጊ የሆኑት እነዚህ ሕይወት ግብዓቶች ማለትም አየርና ምግብ የሚገኙት ደግሞ ከእጽዋት ነው። ሆኖም ሕይወት ያላቸው አካላት የስትንፋሳቸውን የምግባቸው ምንጭ የሆኑት እጽዋት ያለ ውሃ በምድር ላይ መብቀል አይችሉም። ታዲያ የሚበሉት ውሃ የሚጠጡት ውሃ የሚለው የታላቋ የጥበብ ሰው የድምፃዊት እጅጋየሁ ሽባባው ጂጂ ዜማ ከኢትዮጵያ በሚወሰድላቸው ለም አፈር ዘርተው አብቅለው የአባይን ውሃ በልተውም ጠጥተውም ለሚኖሩት የሲና በረሃ ግብፃውያን ብቻ የተዘፈነ ነው ብላችሁ ታምናላችሁ? በበኩሌ የሚበሉት ውሃ የሚጠጡት ውሃ የሚለው የጂጂ አንድ መስመር ስንኝ የመላ ዓለሙን ምስጢር ጠቅሎ የያዘ አንድ ግዙፍ እውነታ በቃላት ተአምራዊ ኃይል አማካኝነት በምልአት የተገለጸበት እጹብ ድንቅ አእምሮአዊ ብቃት ይመስለኛል። ምክንያቱም ውሃን በልተውና ጠጥተው የሚኖሩት በበረሃማ አካባቢ የሚኖሩ ሰዎች ብቻ ሳይሆኑ በምድር ላይ የሚገኙ ሁሉም ሕይወት ያላቸው ፍጡራን ናቸውና። ረንደውም ውሃን በልታና ጠጥታ የምትኖረው ሕይወት ራሷ ናትና። ይሁን እንጂ እንደ ግሎባል ሪሰርች ጸሐፊው ኢዮሐኪም ሃጎፒያን ከሆነ በዓለም አቀፍ የሙቀት መጨመር እየተስፋፋ በመጣው ድርቅና ከጊዜ ወደ ጊዜ እየጨመረ በመጣው የውሃ ብክለት ምክንያት ከዓመት ዓመት ቁጥሩ እያሻቀበ ለሚሄደው የዓለም ሕዝብ የበቂ ንጹሕ አቅርቦት እጥረት በዚህ ዘመን እጅግ አስጨናቂ ከሆኑ የሰው ልጆች ፈተናዎች መካከል አንዱ ሆኗል። እንደ አውሮፓውያን አቆጣጠር በ2015 የግብርና ምርት በመጨመሩ ምክንያት በዓለም አቀፍ ደረጃ ያለው የውሃ ፍላጎት በ17% ሊጨምር ችሏል። በተመሳሳይ በአውሮፓውያኑ 2025 በመላው ዓለም እየጨመረ በሚሄደው የዓለም ሕዝብ ቁጥር ምክንያት የውሃ ፍጆታ ፍላጎትን በ40% ሊያሳድገው እንደሚችል ተተንብዮአል። በመሆኑም ይላል ጸሐፊው፣ በ20ኛው ክፍለ ዘመን ነዳጅ ወሳኙን ሚና ሲጫወት እንደቆየው ሁሉ በ21ኛው ክፍለ ዘመን ደግሞ ውሃ እጅግ በጣም ውዱ የዓለማችን የተፈጥሮ ሀብት ይሆናል። ይህን ግምት ውስጥ በማስገባት ከዓመታት በፊት የተባበሩት መንግስታት ንጹህ የመጠጥ ውሃ ማግኘት ዓለም አቀፍ ሰብአዊ መብት መሆኑን ደንግጓል። የግሎባል ሪሰርቹ ኢዮሐኪም ሃጎፒያን እንደሚሉት ከሆነ በዓለም ላይ እስከ ዛሬ ድረስ በተደረጉ ጦርነቶች ከሞቱት ሰዎች ይልቅ በአሁን ሰዓት በውሃ ወለድ በሽታዎች ምክንያት እየሞተ ያለው የህዝብ ቁጥር በእጅጉ ይበልጣል። ከንጹህ ውሃ እጥረት ጋር በተያያዘ በዓለም ላይ በእያንዳንዷ ሰዓት 240 ሕፃናት ይሞታሉ። በንጽህና ጉድለት ሳቢያ በየዓመቱ ዕድሜያቸው ከ5 ዓመት በታች የሆኑ 1.5 ሚሊዮን ሕፃናት በኮሌራና በታይፎይድ በሽታዎች ይሞታሉ። እነኚህ የማይታመኑ የሚመስሉ አሳዛኝና አስደንጋጭ ሐቆች በምድር ላይ በሕይወት ለመቆየት የንጹህ ውሃ አቅርቦት ምን ያህል ወሳኝና አንገብጋቢ ጉዳይ መሆኑን ያረጋግጣሉ። እናም ቀጣዩን የዓለም የኃይል ሚዛን የሚወስነው የውሃ ሀብትና አጠቃቀሙ ይሆናል። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረበት ጊዜ ጀምሮ ወዳጃችን ግብፅን እረፍት የነሳት ይህ ሐቅ ለመሆኑ ጥርጥር የለውም። አልሆንላት ብሎ እንጂ እንኳንስ አድጋ በልጽጋ ሀያል ሆና ማየት ኢትዮጵያ የምትባል ሀገር ከነጭራሹ ባትኖር ደስ የሚላት እንደ ንጉሶቿ እንደነ ፈርዖን ልቧ በድንቁርና የደነደነው እቡያዋ ግብፅ ግድቡን በተመለከተ እውነቱን መቀበል ያቃታት ለዚህ ነው። ግብፅ አባይን ያለ ስጋት ለመጠቀም ኢትዮጵያን ወራ ህዝቦቿን ማንበርከክ አለባት። ይህ የማይቻል ከሆነም ሀገሪቱን በመንግስት አልባነት ባለመረጋጋት ውስጥ እንድትቆይ ማድረግ ይኖርባታል የሚሉ ሐሳቦች ይሰነዘራሉ። ይህን መሰል ሐሳብ ደግሞ በአንድ ወቅት የግብፅ ፈርዖን አማካሪ የነበረው የዋርነር ሙዚንገር አንዱ ማሳያ ነው። ግብጾቻችን የሚያስቡት እንግዲህ እንደዚህ ነው። አባይን በተመለከተ ዘመኗን ሁሉ አሁንም ድረስ ግብፅ የምትከተለው ፖሊሲም በዚሁ አረመኔያዊ ምክር ላይ የተመሰረተ መሆኑን ዓለም ይታዘበዋል። እናም በክፉ መካሯ ሐሳብ የጸናችው ግብፅ ሌባ እንደ ራሱ አመንዝራ እንደ ነፍሱ እንዲሉ ኢትዮጵያ የአባይን ውሃ ገድባ አስቀርታ ልታጠፋኝ ነው የሚል የምቀኝነትና የሐሰት ክሷን አጠናክራ የቀጠለችበት ከህዳሴ ግድብ ግንባታ ጀርባ ያለው የተደበቀው ፍርሃቷ ከዚህ አስተሳሰቧ የሚቀዳ ነው። የሚያሳስባት የግድቡ የኤሌክትሪክ ኃይል ማመንጨት ሳይሆን ኢትዮጵያ በውሃ ሀብቷ መጠቀም ስትጀምር በቀጣይ የምትፈጥረው አገራዊ ኃይል ነው። ቀጣዩ የዓለማችን የኃይል ሚዛን ማስጠበቂያ ውሃ መሆኑን እሷ ብቻ የምታውቀው ይመስል ግብፅ የምትጨነቀው እንግዲህ ኢትዮጵያ የውሃ ሀብቷን መጠቀም ከጀመረች በአፍሪካም ሆነ በዓለም ላይ ተገዳዳሪ ሀያል ሆና መምጣቷ ነው የሚለው ነው ግብፅን የሚያስጨንቃት እውነተኛ ምክንያት። ግብፅ ሆይ ጭንቀትሽ ይገባናል። ነገር ግን ብልህ አንቺ ብቻ አይደለሽም። ውሃ ኃይል መሆኑ እኛም እናውቃለን። ለዚያም ነው የውሃ ሀብታችንን መጠቀም የጀመርነው። እናም ግብፅ ሆይ ሺህ ጉድጓድ ብትቆፍሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት ግድባችንን ከመሙላት የሚያግደን ማንም ምድራዊ ኃይል የለም። ለዚህም ነው የሞላ ነው። የኃያልነት ጉዟችንንም ጀምረናል፣ እንቀጥላለንም። ደጉ ነገር ግን ኃይላችንን የምንጠቀመው ኃያል መሆንም የምንፈልገው አንቺ እንደምታስቢው ለጥፋት አይደለም። የእኛ ኃያልነት ሌላውን በማጥፋት ላይ የተመሰረተ አይደለም፣ በማልማት ላይ እንጂ። ምክንያቱም እኛ ሁሉንም ነገር የምናደርገው እስከ መጨረሻው እውነትንና የእውነትን መንገድ ተከትለን ነው። ምንም እንኳን ከአብራኳ በተገኘው ልጇና ከ86% በላይ በምታዋጣው ውድ ሀብቷ መጠቀም ማንም ምድራዊ ኃይል የማይከለክላት ተፈጥሯዊ መብቷ ቢሆንም በኖረው የብዙ ሺህ ዘመናት የዳበረ የእኩልነትና ፍትሐዊነት እሴቷ ግድቡን የምትገነባውም ሌላውን ለመጉዳት ሳይሆን ተባብሮ ለማደግ ነው። በመሆኑም በግድቡ ምክንያት ግብፅ ሊፈጠርብኝ ይችላል የምትለውን ማንኛውንም ስጋት በቅንነት ተቀብሎ ለማየትና በእርግጥ ችግር የሚፈጥር ሆኖ ከተገኘም ተገቢውን መፍትሄ ለማበጀት ከመጀመሪያው ጀምራ በሯን ክፍት አድርጋ እየሰራች ትገኛለች። በእርግጥ ቀድሞውንም ቢሆን ግብፅ አልጠግባይነት ምቀኝነቷ ያንገበግባታል እንጂ ኢትዮጵያ አንጡራ ሲሳይዋን አባይን በቤትህ እደር ስትል ወደ ግብፅም ሆነ ወደ ሌሎች የታችኛው ተፋሰስ አገራት መሄድ የለብህም፣ እኔን ብቻ እንጂ እነርሱን አትጥቀም ማለቱ አይደለም። እንዲያውም ከአባይ በሚገኘው ሲሳይ ሌሎችንም ለመጥቀም በተለይም ደግሞ ግብፅን በየዓመቱ ከሚደርስባት በደለል መሞላትና በጎርፍ መጥለቅለቅ ስጋትና ጥፋት ሊያድን የሚችል ዓለም አቀፍ ጥራትና ደረጃውን የጠበቀ ንድፍና ስልትን በመከተል ነው ግድቡን እየገነባች ያለችው። ይህንንም በውሃ ኃይልና ግድብ ግንባታ ምህንድስና ትልቅ ስምና ዝናን ያተረፉ ከምትተማመንባቸው ምዕራባውያን አገራት የተመረጡ በዘርፉ አንቱ የተባሉ የፈረንሳይ፣ ደችና ጀርመን ዓለም አቀፍ አጥኚ ድርጅቶች ታላቁ የኢትዮጵያ ህዳሴ ግድብ ከሳሿን ግብፅን ጨምሮ በአንድም የታችኛው ተፋሰስ አገር ላይ ምንም አይነት ጉዳት እንደማያስከትል አረጋግጠዋል። ምንም እንኳን ኢትዮጵያ ግድቡ በማንም ላይ ጉዳት እንደማያደርስ በዓለም አቀፍ አጥኚዎች ሳይቀር አስመርምራ አረጋግጣ ዓለም አቀፍ አሰራርን ጠብቃ ግድቧን በጥንቃቄ እየገነባች ቢሆንም እልኋን ለማስጨረስ የታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅን በተመለከተ ከግብፅ ጋር ስትደራደር ከርማለች። ይሁን እንጂ ትዕግስት ፍርሃት የመሰላት ግብፅ የግድቡ ግንባታ ወደ ፍጻሜው እየተቃረበ መምጣቱንና ኢትዮጵያም በሀብቷ መጠቀሟ የማይቀር መሆኑን ስትረዳ ዘመድ ከዘመዱ አህያ ካመዱ እንዲሉ የግብር አጋሮቿን በመተማመን ጉዳዩን ወደ ዓለም አቀፍ መድረክ በመውሰድ ኢትዮጵያ ግድቡን ውሃ ልትሞላው ነው በማለት የቂል ክሷን አቀረበች። የቢጤዎቿን የነ እኔ ከሞትኩ ሰርዶ አይብቀል ራስ ብቻ ደና ባህሪ ስለምትተማመንም ድርድሩን አሜሪካና የዓለም ባንክ ይታዘቡልኝ በማለት እየየ አለች። ትዕግስቷ የማያልቀው ስልጥኗ ኢትዮጵያም አሜሪካና የዓለም ባንክ እነማን እንደሆኑ ጠንቅቃ ብታውቅም ታግሶና አክብሮ ማሸነፍን ከነመይሳው ካሳ፣ ከነበዝብዝ ካሳ፣ ከነምዬ ሚኒሊክ የወረሰችው ሀብቷ ነውና እሺ እስኪ እንዳልሽው ይሁንልሽ ብላ በጨዋ ትህትና ፈቀደችላት። ይሁን እንጂ እንደተጠበቀው አሜሪካና ዓለም ባንክ በብርሃን ፍጥነት ከታዛቢነት ወደ አደራዳሪነት ተቀይረው በኢትዮጵያ ላይ ተጽዕኗቸውን በማሳረፍ ያልበላቸውን ማከክ ጀመሩ። ከዚያም በካንጋሮ ዝላይ ማራቶን ዘለው አዛዥ ነን ብለው አረፉ። እነ ግፍ አይፈሬ አሜሪካ በወዳጃቸው ትዕዛዝ ተመርተው ኢትዮጵያውያን ለብዙ ሺህ ዘመናት በማይደረስበት ከፍታ ጸንተው የቆሙበትን የፍትህ ቀይ መስመር አልፈው በአባይ ግድብ አያያዝና በግድቡ ውሃ አሞላል ላይ ሰነድ አዘጋጅተው በአስቸኳይ ፈርሙ አሉ። በዚህ ጊዜ ኢትዮጵያና ሕዝቦቿ ዋ ብለው በአንድነት ተነሱ። መሪዋ ጠቅላይ ሚኒስትር ዶክተር አብይ አህመድ በታላቁ አሜሪካ የድፍረት ትዕዛዝ ሳይሸበሩ እንደ አባቶቻቸው ቆፍጠን ብለው የሀገራችንን ጥቅም የሚነካ ማንኛውንም አይነት ስምምነት አንፈርምም አሉ። 10 ጊዜ የታላቋ ብሪታንያ ንግሥት አትበል፣ እዚህም የታላቁ ኢትዮጵያ ንጉሠ ነገሥት ነው ያለው ብለው ነበር አጼ ቴዎድሮስ። እነርሱ ብቻ ታላቅ የሆኑ ለሚመስላቸው የያኔው የታላቋ ብሪታንያ መልእክተኛ። ታዲያ ዶክተር አብይስ የታላቋ አሜሪካን ትዕዛዝ እሺ በሉ እንዴ? አላሉምም አይሉምም። ምክንያቱም እርሳቸውም እኮ የታላቋ ኢትዮጵያ መሪ ናቸው። እናማ ነክተው እሳቱ ካልበላቸው በቀር ከእነርሱ በላይ ኃያል ወይም ጀግና የሌለ የሚመስላቸው ቂሎቹ ምዕራባውያን እና አሜሪካና የዓለም ባንክ ኢትዮጵያ ከግብፅና ከሱዳን ጋር ስምምነት ላይ ሳትደርስና ሰነዱ ላይ ሳትፈርም በግድቡ ላይ ምንም አይነት ውሃ መሙላት እንዳትጀምር በማለት ስንፍናቸውን ገልጸውም ነበር። በታሪክ ለመጀመሪያ ጊዜ የልማትን ጉዳይ ወደ ጸጥታው ምክር ቤትም እንዲወሰድ ተደርጓል። የደነፋ ቢደነፋም ግን ጽኑዋ ሀገር ኢትዮጵያ የሁሉ የምቀኝነትና መሰናክል ሳይበግራት ሁሉንም እያሸነፈች የታላቅነት ጉዞዋን ቀጥላለች። በዚህ ሁሉ ጫና ውስጥ ሆናም ሁለተኛውን ዙር የውሃ ሙሌት በስኬት አጠናቃ ለሶስተኛው እየሰራች ትገኛለች። በዚህም ለመጀመሪያ ዙር ኤሌክትሪክ ኃይል ማመንጨት የሚያስችላትን ውሃ በመያዝ በሁለቱ ተርባይኖች ወደ 750 ሜጋዋት የኤሌክትሪክ ኃይል በሙከራ ደረጃ ማመንጨት ትጀምራለች። እናም ግብፅና አጋሮቿ የግድቡን ግንባታ ለማስተጓጎል ሁሉንም አይነት ዘዴ ተጠቅመው የቻሉትን ሁሉ ቢያደርጉም ትዕግስተኛዋ ኢትዮጵያ ሁሉንም በጽናት እያሸነፈች በድል አድራጊነት ወደፊት እየገሰገሰች ትገኛለች። አሁንም ላይ ከጫና ተቀባይነት ወደ ጫና ፈጣሪነት እየተሸጋገረች ትመስላለች። በዚህም የኃይል ማመንጫ ግድብ ብቻ ሳይሆን የኃያልነት ማመንጫ አሸናፊነትን ጭምር ገንብታ እውን ለማድረግ ጫፍ ደርሳለች። ይህም የዓለም የኃይል ሚዛን ከፔትሮ ዶላር ወደ ሃይድሮ ዶላር እየተለወጠ ባለበት በአሁኑ ሰዓት ታላቋ ሀገር ኢትዮጵያም ጊዜዋን ጠብቃ ሀብቷን ጥቅም ላይ አውላ ዳግም ወደ ሀያልነት መንበር እየመጣች ለመሆኗ ማረጋገጫ ነው። ኢትዮጵያን ዳግም ሀያል አድርጎ እግዚአብሔር ይባርክ። ሰላም። ምንጭ አዲስ ዘመን ጋዜጣ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።